ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወረቡዑ ለሰኔ በዛቲ ዕለት ኮኑ ሰማዕተ ቅዱሳን አባ አክራ ወዮሐንስ ወአብጥልማ ወፊልጶስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 14 በዚች ቀን ቅዱሳን አባ አክራና ዮሐንስ አብጥልማና ፊልጶስ በሰማዕትነት ሞቱ። ይህም ቅዱስ አክራ ከግብፅ ደቡብ ይምንሁር ከሚባል አገር ሰዎች ወገን ነው። ስሙ ፊልጶስ የሚባል ወንድም ነበረው። እነርሱም ባለጸጎች ነበሩ። ስማቸው ዮሐንስና አብጥልማ ከሚባል ሁለት ቀሳውስት ጋራ በሰማዕትነት የሆኑ ዘንድ ተስማሙ። አራቱም ቀርጠሌ ወደሚባል ሀገር የሄዱ። ክብር ይግባውና በጌታችን በኢየሱስ ክርስቶስ በመኮንኑ ፊት ታመኑ። መኮንኑም በቀስቶች እንዲነድፏቸው አዘዘ። ግን ቀስቶች አልነኳቸውም። ሁለተኛም እሳትን አንድደው በሚነድ የእሳት ምድጃ ውስጥ ይጨምሯቸው ዘንድ አዘዘ። እንዲሁም አደረጉባቸው። ጌታም መልአኩን ልኮ አዳናቸው። ከዚህም በኋላ በፈረስ ጅራት ላይ አስረው ከቀርጥስ ከተማ እስከ ይምንሁር አገር ድረስ ይጎትቷቸው ዘንድ አዘዘና ይህንንም አደረጉባቸው። ግን ምንም ጉዳት አልደረሰባቸውም። ከዚህም በኋላ ራሶቻቸውን በሰይፍ እንዲቆርጧቸው አዘዘ። ከይምንሁር ከተማም አውጥተው ራሶቻቸውን ቆረጧቸው። ጻ ከሚባል አገር ሰዎች መጥተው የቅዱስ አባ አክራን ስጋውን ወሰዱ። ውብ የሆነች ቤተ ክርስቲያንም ሰርተው ስጋውን በውስጡ አኖሩ። ከእርሱም ታላላቅ ድንቆችና ታምራት በብዛት ተገለጡ። እንዲሁም የእነዚያን የሦስቱን ቅዱሳን የፊልጶስን፣ የአብጥልማንና የዮሐንስን ስጋቸውን ከይምንሁር ከተማ ሰዎች መጥተው ወሰዱ። በመልካም ልብሶችም ገንዟቸው ጥሩ ቤተ ክርስቲያንም ሰርተው ስጋቸውን በውስጡ አኖሩ። ከእነርሳቸውም ቁጥር የሌለው ድንቅ ተአምር ተገለጠ። ለእግዚአብሔርም ምስጋና ይሁን፣ እኛንም በእሊህ በቅዱሳን ሰማዕታት ጸሎት ይማረን ለዘላለሙ አሜን። ሰላም ለአብጥልማ ወፊልጶስ አብያጽ ዮሐንስ ወአክራ ዘደቡብ በግብፅ አመቆሙ ለስም በአውደ መኮንን ስሁጽ እግዚአብሔር ባልሆሙ እምዘ ይሰርር ሀጽ ዋዳኖሙ ካይበ ምሳት ብቁጽ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 15 በዚች ቀን የሰማይ ጭፍራ የተባለ የቅዱስ ሚናስ ጌታ ቤተ ክርስቲያኑ መሪውጥ በሚባል አገር የከበረችበት ነው። ዛቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ አረጋዊ ጸሎቱ በረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ በእኛ ላይ ለዘላለሙ ይደርብንና። ብፁዕ ወቅዱስ አቡነ አረጋዊ ያደረገው ተአምር ይህ ነው። በዘንዶ ጅራት በወጣበት ቀን እንደ አባትና እንደ እናት ዘወትር የሚያረጋጋው የምህረት መልአክ ቅዱስ ሚካኤል ወደ እርሱ መጣና ዘንዶ በእርሱ ላይ ክፉ እንዳያደርግ እንዳያስደነግጠው ሰይፍን ይዞ በወዳጁ በአቡነ አረጋዊ በቀኙ ቆመ። የተራራዋ መልኳ በተቀየረ ጊዜ እንደ ደብረ ታቦር የሚያበራ ደመና ጋረዳትና ግርማ ሞገስን ያን ጊዜ ተጨመረላት። መላእክትም ወዳጅና ጓደኛ እስከሆኑት ድረስ እንደ ሮማን ፍሬ በልብሷ ተጨናነቀ። የምሽት ጊዜም ሲደርስ ህብስትን ወሰደና ባርኮ ቆርሶ በላና በግማሽ ህብስት ጠገበ። ወደዚያ ተራራ ከመውጣቱ በፊት ግን በሶስት ተራራዎች ላይ በተቀመጠው ጊዜ ያለ ልማዱ ሶስት ህብስት በላ። ይህ ተአምር ግን ዛሬ ለመናገር እጹብ ነው። የስምንት የሮም ቅዱሳን ሀገር በሆነችው በሀገሩ በአክሱም ሳለ አስቀድሞ ለምን አልተራበም? በከበረች በክርስቲያን ሰንበት በስተቀር እህልን አይቀምስም፣ 6 ቀን ይጾማል እንጂ። ለእኔስ እንደ ጌታችን ስለ ሰው ፍቅር ተራበ ይመስለኛል። ለራሱ አይደለም። ይች የከበረች ደብር ናት። እጅግ እስከ ዓለም ፍጻሜ ከእርሱ የሚወዱ ልጆቹም ለልጅ ልጅ ማረፊያ ትሆናቸው ዘንድ ስለ እርሱም እንዳንናገር ወደ ዳሞት ተራራ እስከወጣና እስከተሰወረ ቀን ድረስ ከአንዲት ቀን በቀር ምድራዊ ህብስትና እህልን አይበላም። ይኸውም ወደ ተራራ የወጣበት ቀን ነው።
በዚያችም ቀን አንዲት ህብስት መጨረስ አልቻለም፣ ከግማሿ በቀር ሌላም አልበላም። ነገር ግን እንደ ጌታችን ኢየሱስ ክርስቶስ በፈቃዱ የተራበ አይምሰላችሁ፣ በግድ ነው እንጂ። መጽሐፍ ስለ ጌታችን ራቡ እኛ እንደምንራበው አይደለም፣ የራቡ መልክ ከእኛ የተለየ ነው እንጂ እንዳለ፣ እኛን ግን ራብ ያሸንፈናል፣ ድል ይነሳናል። እርሱ ግን ድል አድራጊና ቻይ ነውና በፈቃዱ ተራበ። ወደ ቀደመው ነገራችን እንመለስና በከበረ ከጠፋባቸው ከሶስቱ ተራሮች ይልቅ የከበረ ደብረ ዳሞን አቡነ አረጋዊ እንደመረጣት እንናገራለን። የከበረው የአባታችን በግማሽ ህብስት በጠገበ ጊዜ ከአሞራ አፍ ምግብን ባገኘ ጊዜ የነቢዩ ኤልያስ ልቡ እንደተደሰተ ፈጽሞ እንናገራለን። የእርሱ ደስታ ግን አንድ አይሆንም፣ የአንዱ ደስታ ለአንዱ ደስታ የተለየ ነው እንጂ። በምድር ላይ እንዳይወርድ ዝናብን አዞታልና እንደ ሁሉም ሰው በራብ እንዳይሞት በእርሱም የኤልያስ የደስታው መልክ በራሱ ነው። ስለዚህ ነገር ለጓደኞቹ አላዘነም። እግዚአብሔር የሰጠውን ህብስትን ከለከለው። የልቡን ጽናት ስለወደደ ኤልያስ ወዳጁን እግዚአብሔርን ህብስት እንደከለከለው ወዳጆቼ ሆይ እናያለን። የአባታችን የጻድቁ የአቡነ አረጋዊ በረከትና ረድኤት አማላጅነት ይጠብቀን ለዘላለሙ አሜን።
አምላካችን መድኃኒታችን ኢየሱስ ክርስቶስ የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሰላም ያሳደር አምላክ ሰላም ቀን ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።